በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የነፍስ ማዕድ ክፍል 20 የተሰዓቱ ቅዱሳንን ጠቅለል አድርጌ በተቻለ መጠን በአንዱ ላይ አንድ ብቻ ነበር ማቅረብላችሁ። አሁን ግን በአንድ ጊዜ ወይ ሶስት ወይ አጠቃላይ ለማቅረብ ሞክራለሁ። ሰዓቱ እንደበቃኝ እሄድበታለሁ። የነፍስ ማዕድን በደንብ እያዳመጣችሁት ስላልሆነ አቋርጨው ነበረ። ግን የሚያዳምጡት ይጨርሱትና ከዛ ደግሞ ሌሎች መርሃ ግብሮችን ጀምራለሁ ብዬ አስቤያለሁ። ምክንያቱም የነፍስ ማዕድ በጣም ተጠቃሚ ትሆናላችሁ ብዬ የቅዱሳንን ከመጽሐፍ ቅዱስ ውጪ የሆኑትን በገድላት በድርሳናት በስንክሳር ውስጥ የሚነገርላቸውን አባቶች ታሪክ ከመጽሐፍ ቅዱስ ጋር ያገናኘሁኝ ከሕይወታቸው እንድንማር ብዙ እየታገልኩኝ ነው ያለሁት። ግን በብዛት ያው የኔ ዩቲዩብ ተመልካቾች የሁሉም ሃይማኖት ተመልካች ስላለ ለይቼ ኦርቶዶክሳውያን ምን ያህል ቁጥር እንደሆናችሁ እንዳውቅም ረድቶኛል ብዬ ነው የማስበው እንጂ ኦርቶዶክስ ሆኖ ይህን ትምህርት ላለማዳመጥ የሚሸሽ ሰው አለ ብዬ አላስብም። ለዛሬ የአባታችን የአቡነ ሊቃኖስን አመጣለሁ በመጀመሪያ፣ ከዛ ቀጥሎ ደግሞ እያልኩኝ እሄዳለሁ። የሶስት አባቶችን ታሪክ ለማቅረብ ሞክራለሁ በትንሹም ቢሆን። አባ ሊቃኖስ እጅግ በጣም ለየት የሚያደርጋቸውና ከሌሎች አባቶች ከተሰዓቱ ከስምንቱ ቅዱሳን ለየት ያለ ጸጋ ያላቸው የእጃቸውና የእግሮቻቸው ጣቶች ያበራሉ እና በሚጸልዩበት ሰዓት እንደ መብረቅም እንደ ብርሃንም ያብለጨልጭ ነበረ እግራቸውና እጃቸው ይላል የአባታችን የአቡነ አረጋዊ ገድላቸው። በነገራችን ላይ ከተሰወሩት ከአራቱ ተሰዓቱ ቅዱሳን ውስጥ አንዱ እሳቸው ናቸው። ወደ እነ ቅዱስ ኤልያስ ወደ እነ ቅዱስ ሄኖክ ተቀላቅለዋል ወደ ብሔረ ሕያዋን። አባታችን አቡነ አረጋዊ ጥቅምት 14 ቀን፣ አቡነ ገሪማ ሰኔ 17 ቀን፣ አባ አፍጼ ግንቦት 29 ቀን፣ አባ ሊቃኖስ ህዳር 28 ቀን እነዚህ አባቶች ተሰውረዋል። ስለዚህ በረከታቸው ይደርብንና ከተሰወሩት አባቶች አንዱ አባታችን አቡነ ሊቃኖስ ናቸው። በደብረ ታቦር ጌታችን ኢየሱስ ክርስቶስ ነሐሴ 13 ቀን ብርሃኑን ወይም ብርሃነ መለኮቱን እንደገለጸው አይነት ልክ በደብራቸው ላይ በቤተ ክርስቲያናቸው በገዳማቸው ላይ ይሄው ብርሃነ መለኮት እንደተገለጸ ገድላት ይናገራሉ። ሌላው በጣም ደስ የሚለው የእሳቸው ነገር ደግሞ መላእክቶች እየተገለጡ ካጠገባቸው ሆነው ሲጸልዩ ጸጥ ብሎ ያዳምጧቸው ነበረ ይላል። ደስ አይልም ቤተሰቦቼ? እጅግ በጣም በተረጋጋ ሁኔታ ጸጥ ብለው ያዳምጧቸዋል፣ ያገለግሏቸዋል፣ ያግዟቸው ነበረ። እንዴት አይነት መታደል ነው! ቀጥሎ ደግሞ በጣም የሚገርመው በነብር የሚጠበቅ ገዳም እንደሆነ በገድላት ላይ ታሪካቸው ተጽፏል። ገዳማቸው በነብር ነው የሚጠበቀው። ውሃ ሲቀዱ በወንፊት ነበር የሚያመጡት። በወንፊት ወይም ደግሞ ውሃ በሚያሳልፍ ዕቃ ግን ውሃው አይፈስባቸውም ነበረ። ለሚያምን ሁሉ ይቻለዋል ይላል መጽሐፍ ቅዱስ ማርቆስ ወንጌል ምዕራፍ 9 ላይ ለሚያምን ሁሉ ይቻለዋል ይላል እና ብዙዎቻችን ልናውቅ የሚገባ ነገር አለ። እንዲያውም አባታችን አቡነ ገሪማና አቡነ ጰንጠሌዎን በዚህ ነገራቸው በጣም ይገረሙባቸው ነበረ። ከአለት ላይ ከጭንጫ ላይ በበትራቸው ልክ ሙሴ ከጭንጫው ከአለት ላይ ውሃን እንዳፈለቀ ለቅዳሴ ስርዓት የሚሆን ውሃ አጥተው ጭንጫውን ሲመቱት ውሃ ፈልቆላቸው ያንን ውሃ ደግሞ በወንፊት ይዘው ይመጡ ነበር ይላል ገድላቸው። እና እጅግ በጣም ብዙ ትምህርት የምንማርባቸው አባት ናቸው። ባጭሩ የአባታችን የአባ ሊቃኖስ ታሪክ ይሄን ይመስላል። በረከታቸው ይደርብን። ከአባታችን ከአባ ሊቃኖስ በረከት ረድኤት በእኛ ላይ ያሳድርብን። እንዲሁም ደግሞ የሁሉም ቅዱሳን በረከት በእኛ ላይ ይደርብን። ሌላው ደግሞ አባታችን አቡነ ይምዓታ ይባላሉ። አቡነ ይምዓታ ከተሰዓቱ ቅዱሳን አንዱ ናቸው። ስምንቱም ቅዱሳን ስምንቱም አባቶች ታሪካቸው የየራሳቸው፣ ዘጠኙም አባቶች የራሳቸው ታሪክ አላቸው። ከነዛ ውስጥ አንዱ ዘጠነኛው አባታችን አቡነ ይምዓታ ይባላሉ። ጥቅምት 28 ቀን እረፍታቸው ይከበራል። ጎህ ወይም ገራአልታ በሚባል አካባቢ ጎህ የሚባል ቦታ ላይ ነው እንግዲህ ገዳማቸው የሚገኘው። የሚገርማችሁ የእኚህ አባት ገዳም 2300 ሜትር ርዝመት ማለት ነው ያለው ተራራ ላይ ነው ቤተ መቅደሳቸው የተሰራው። እንዴት ወደዚህ ተራራ ወጡ የሚለውን ስታዩት ይገርማችኋል። በጣም በቃ እንደ ሐውልት የቆመ እንደ እጅ በሉት በቃ እንደዚህ ሁለት የቆሙ ድንጋዮች፣ አንዱ አጭር አንዱ ረጅም ነው። በጣም እንትን ናቸው፣ ረጃጅም ናቸው። እና ይሄን በፈረስ ነበር የሚወጡት። ተአምሩ የሚገርመው ይሄ ነው። በፈረሳቸው ይሄን ተራራ እንደወጡት ይነገራል። እንዲሁ አይደለም። እንዲያውም ረዳታቸው የአባታችን የአቡነ ይምዓታ ፈረሳቸውን ምግብ የሚያበላ እሳቸውን የሚያግዛቸው ረዳታቸው ብዙ ጊዜ ከቅዱሳን ጋር የተቀመጡ፣ ከበቁ አባቶች ጋር የተቀመጡ፣ ከመነኮሳት፣ ከባህታውያን፣ ከካህናት ጋር ብዙ ጊዜ የሚያገለግሉ የሚቀመጡ ሰዎች ቅድስናን በደንብ ስለሚለማመዱት አብረው ካልሰገዱ፣ አብረው ካልጸለዩ፣ አብረው ወደ መንፈሳዊ ነገር ወደ እነዛ አባቶች ካልተሳቡ ፈተና ነው የሚሆኑባቸው። እና ይሄም ሰው ለአባታችን ለአቡነ ይምዓታ ፈተና ሆኖባቸው ነበረ። ምንድነው ፈረሱን ምግብ አበላኸው ወይ ብለው ሲጠይቁት አብልቼዋለሁ ብሎ ጮኸባቸው ይላል። ከዛ አባታችን አቡነ ይምዓታ ገርሟቸው ውሻ ነው እንጂ በሐሰት ወይም ደግሞ ዝም ብሎ የሚጮኸው ሰው እንዲህ አይጮህም ብለው ሲናገሩ መልኩ ፊቱ እንዳለ ወደ ውሻነት ተቀየረ ነው የሚለው። ይሄ እንግዲህ ለንግግሩ ለጩኸቱ ቅዱሳንን ባለማክበሩ እንዲሁም ደግሞ አይደለም ለእኚህ ቅዱስ ቀርቶ ለማንም ሰው ቢሆን ለራሱም ቢሆን በዚህ አይነት መልኩ መናገር አልነበረበትም። ቅዱስ የሆነው አባት ናቸው። ተራራን በፈረስ በተአምራት የሚወጡ አባት በጣም እንዲያውም እኛ አባት የሚገርመው ተአምራቸው በፈረስ ተራራው መውጣታቸው ሳይሆን እዛ ተራራ ላይ ቤተ መቅደስ ለመስራት መፈለጋቸው ነው የሚገርመው። ለምን እዛ ቦታ ላይ መስራት ፈለጉ? ለምንድነው ጫፍ ላይ መውጣት የፈለጉት? ስታዩት ገራአልታ አካባቢ የሄዳችሁ ሰዎች ታውቁታላችሁ። ሰማይ ላይ የቆመ ምሰሶ ነው የሚመስለው። ሰማይ ራሱ በዚህ ምሰሶ የቆመ የድንኳን ምሰሶ ነው የሚመስለው። የሚገርም ነው። ሰማይንና ተራራውን ስታዩትና በጣም የሚያስፈራ ቦታ ነው። በድሮን ካሜራ ተቀርጾ በቪዲዮ ተለቆ ነበረ። ብዙዎቻችሁ ይሄን አይታችሁታል። የትግራይ ልጆች ይሄን ለቀውት ነበረ። ሌላው ሲያርፉ ስጋቸው በመላእክት ነው የተገነዘው። መላእክቶች ናቸው ስርዓተ ግንዘታቸውን የፈጸሙት። እጅግ በጣም ቅዱስና የሚሰግዱ የሚተጉ አባት ናቸው። ስዕላቸውም የሚናገረው ይሄንን ነው። በ15ኛው መቶ ክፍለ ዘመን ተስሎ የተገኘ በገዳማቸው ውስጥ በ15ኛው መቶ ክፍለ ዘመን ተስሎ የተገኘ ወይም የእሳቸው ገዳም ላይ የሚኖሩ ሌሎች አባቶች የሳሉት ማለት ነው። ተስሎ የተገኘ ስዕል እንደሚያመለክተው ከሆነ በትክክል ታሪካቸውን ነው የሚናገረው ስዕሉ ማለት ነው። እኚህ አባት ስርዓተ ግንዘታቸው በሚፈጸምበት ጊዜ አንደኛው ተራራ በትህትና ዝቅ ብሎ እሳቸው ካሉበት ቦታ ስጋቸውን ተሸክሞ አምጥቶ ይዞት ቀጥ ብሎ ቆሟል ነው የሚባለውና ይሄ ዝም ብሎ የሚነገር አይደለም። እግዚአብሔር ለሚወዳቸው ቅዱሳን እንስሳትን፣ ስነ ፍጥረታትን ሁሉንም ያዛል። ልክ አቡነ አረጋዊ ዘንዶ ታዞላቸው ያንን ታላቅ ተራራ እንደሚወጡት የእሳቸውን ታሪክና የአባታችን የአቡነ ጴንጠሌዎንን ለብቻ ሁለቱን አቀርብላችኋለሁ። በጣም ረጃጅም ስለሆነ በተለይ የአቡነ አረጋዊ ረዘም ይላል እና ታሪካቸው ሰዓት ስለሚወስድ ለብቻቸው ረጃጅሞቹ ሁለቱን አቀርብላችኋለሁ። ከዚህ ውጭ ግን እኚህም አባት በፈረስ ይሄንን ተራራ እንደወጡትና እንደሚመላለሱበት ነው ታሪካቸው የሚናገረው። ስርዓተ ግንዘታቸው በመላእክት እንደተፈጸመ የሚናገር ገድል የአባታችን የአቡነ አረጋዊ ገድል ላይ ነው እንግዲህ የአብዛኞቹ ታሪክ የተጻፈው። ይሄን ይመስላል። የአባታችን የአቡነ ይምዓታ በረከታቸው በእኛ ላይ ይደርብን። ገራአልታ ወይም ጎህ የሚባል አካባቢ የሄዳችሁ ሰዎች ይሄን ታሪክ በደንብ ሰምታችኋል። እጅግ በጣም የሚገርም በጣም የሚያስፈራ ቦታ ላይ ነው የተሰራው። እንደ ዝንጀሮ ወይም እንደ ጦጣ ተራራውን እየዋጠጣችሁ ነው መውጣት የሚጠበቅባችሁና በተራራው ላይ ለመውጣት እንዲህ ዙሪያ ጥምጥም ወይም ደግሞ በጣም ተጠንቅቃችሁ ነው የምትሄዱት። ይሄ ሁሉ የሚያሳየው አባቶች ከዓለም ተለይተው ለብቻቸው እግዚአብሔርን ለማምለክ የሚጠቀሙበት መንገድ ነው። ዓለምን ትጉት አድርገዋት ሄጄ ወደ ዓለም ላለመግባት ብለው በቃ ረጅም ጊዜ እዛ ላይ ለመቀመጥ ስራ እንዲሆንባቸው መውጣት መውረዱ ከዛ እኔ አልወርድም ብለው ቁጭ ብለው እዛ ቦታ ላይ ብቻ እግዚአብሔርን እንዲያመልኩት የሚያደርጉት ነገር ነው።
እንደ አባታችን እንደ አቡነ ሊቃኖስ ተአምራትን ሰርተው ድውያንን አድነው በትምህርታቸውም በጸጋቸውም ብዙ ሕሙማንን ፈውሰው ነው እኚህ አባት ያረፉት እና ካረፉት መካከል አንዱ ናቸው። እኚህ አባት አልተሰወሩም። ይህን ይመስላል የአባታችን የአቡነ ይምዓታ ታሪክ። ሌላው አባት ደግሞ አባታችን አባ ጽህማ ይባላሉ። አባ ጽህማ ጺማቸው በጣም ረጅም ስለነበረ አባ ጽህማ ተብለዋል። ጺማቸው በጣም ረጅም ነው ነው የሚባለው። እኚህ አባት ደግሞ በረከታቸው ይደርብንና ትንሽ ስለሳቸው እናውራ። በደብረ ጸዲያ የሚባል ቦታ ላይ ነው እንግዲህ ገዳማቸውን የሰሩት። አድዋ የሚባል ደብረ ሀተታ ብለው ይጠሩታል ዛሬ። አድዋ ውስጥ ነው የሚገኘው። ጥር 16 ቀን ነው እረፍታቸው ወይም ደግሞ ሰማዕትነት የተቀበሉት። ሁለት ጊዜ ነው የሞቱት። አንድ ጊዜ ጥር 16 ሲሞቱ ወይም በሰማዕትነት ሲገሏቸው፣ እንደገና ክርስቶስ ከሞት አስነስቷቸው ጥር 19 ቀን በሌላ ጊዜ በሌላ ዓመት ጥር 19 ጊዜ አርፈዋል ማለት ነው። ሁለት ጊዜ ነው የሞቱት ሲባል ይሄ ነው። ግን ታሪካቸው በጣም ደስ የሚለው ነገር አባታችን አባ ጽህማ ያው እንደነገርኳችሁ ስማቸው የመጣው ከጺማቸው መርዘም የተነሳ ነው። ከሀገራቸው ሲነሱ የራሳቸው ስም አላቸው። በምጽዋ በኩል በቀይ ባህር በኩል ነው ወደ ኢትዮጵያ የገቡት። ከዛ ወደ አድዋ መጥተው ቦታቸውን ያዙት። ጸበል ቦታቸው እጅግ በጣም ለየት የሚያደርገው ምራቃቸውን እንትፍ ያሉበት ወይም ጢቅ ያሉበት ቦታ ላይ ነው ጸበል የፈለቀው የሚባለው። የሰው ልጅ የተፈጥሮን ባህሪ ያዛባል ነው የሚባለው። ማለት ለየት ያለ ሁኔታ ነው የምታዩት። ጸበሉን ስትጠጡት የተለየ ነገር አለው። ወደ ሰውነታችን ሲገባ በሽታውን ሲፈውስ ለየት ባለ መንገድ ነው የሚፈውሰው። ከገዳማቸው ውስጥ በጣም እንግዲህ የእሳቸው ጸበል ያለበት ቦታ ላይ አንድም አንድም ሳር አይበቅልም። የሚገርም ነው። ለድህነት ብቻ የሚወጣ ጸበል ስለሆነ እዛ አካባቢ ላይ ያለው በሙሉ እንዳለ እንግዲህ ጸበል ከፈለቀ ውሃ አለ ማለት ነው። ውሃ ካለ ደግሞ ሳሮች መብቀል ነበረባቸው። ግን ጸበሉ መፈወሻ ብቻ እንደሆነ ማሳያው ምንድነው? እዛ አካባቢ ምንም አይነት ሳር አይበቅልም። ጸበላቸው ያለበት ቦታ ላይ ከገዳማቸው ውስጥ ከዋሻው ውስጥ የሚመጣው ሙቀት ከሰው ልጅ ትንፋሽ ላይ የሚመጣው ሙቀት ይመስላል ነው የሚሉትና ከኤችአይቪ በዚህ አሁን ባለንበት ጊዜ ከኤችአይቪ ከተለያዩ ካንሰር፣ ከአስም፣ ከምናምን ብዙ ሰዎች ይፈወሱበታል። የሙቀቱ ትንፋሽ ከገዳም ውስጥ የሚመጣው የሙቀቱ ትንፋሽ አካባቢው ላይ ካለው ሀሩር የመጣ ይመስላል፣ ግን አይደለም። ከየት እንደሚመጣ አይታወቅም። የሚገርመው ነገር ይፈውሳል። እንደ ጸበል ሆኖ ነው ያም አየር የሚፈውሰው። እና አባታችን አባ ጽህማ እንዲህ ያለ ቃል ኪዳን ተገብቶላቸው ህዝቡንም አስተምረው በተለይ በቀይ ባህር በምጽዋ በኩል ሲመጡ ወደ አድዋ ሲመጡ እጅግ በጣም ሰፊ ወንጌል እያስተማሩ ነው የመጡት። አፄ ገብረ መስቀል በነበሩበት ዘመን የነበሩ አባት ናቸው። ያው በዘመናቸው አፄ ገብረ መስቀልም እኚህን አባት ተንከባክበው ነው መጨረሻ ላይ ሲያርፉ በጣም ትልቅ ስራ የሰሩት። እሱም በኋላ እንመለስበታለን። እንዴት ነው ሰማዕትነትን የተቀበሉት የሚለውን እኔ አንድ ወርኢ የምትባል ሀገር ወይም ደግሞ እንዳ ፊልሞና የሚባል ቦታ አለ። ወደዛ ደርሰው ሲመለሱ ሽፍቶች አገኟቸውና ልጆቼ ለምን ትሰርቃላችሁ ብለው ሲያስተምሯቸው ነው ወንጌል ሲሰብኳቸው፣ ይሄ ደግሞ ማን ነው አትስረቁ የሚለን ያሾፋል እንዴ ሞኝ ነው እንዴ እያሉ እኚህን አባት በሰይፍ መቷቸው ገደሏቸው፣ በጦር ወግተው። ከዛ እኚህ አባት አረፉ። ከዛ ኢየሱስ ክርስቶስ መጥቶ ግን ከሞት አስነሳቸው። ገና ስራቸውን ስላልጨረሱ ከሞት አስነሳቸው። ሰማዕትነትንም መቀበል ይፈልጉ ስለነበረ ነው። ብዙ ጊዜ ሰማዕትነትን መቀበል የሚፈልጉ አባቶችን በብዙ አይነት መንገድ ያስተምራቸዋል። እንዲያውም እኛ አባት እንደ ሰማዕታት ደሜ እንዲፈስ እፈልጋለሁ፣ እንደ ሰማዕታት ስቃይ መቀበል እፈልጋለሁ፣ ስለ ስምህ ዋጋ መክፈል እፈልጋለሁ ብሎ ኢየሱስ ክርስቶስን ከማፍቀራቸው የተነሳ ምን አድርገው ነበረ? ኢየሩሳሌም ደርሰው ሲመጡ ይላል ታሪካቸው፣ አንድ የሞተ ሰው አገኙ። ያን የሞተን ሰው ትሎች ሲበሉ አይተው ይሄንን ሰው ከሚበሉ ሞቷል፣ በድን ነው፣ ይሄን ሰው ከሚበሉ ለምን ይሄን እየበሉ አያሰቃዩኝም? እኔ ስለ ክርስቶስ ይሄንን ሕማም እችለዋለሁ ብለው ከዛ ላይ የተወሰኑ ትሎችን አንስተው ሰውነታቸው ላይ አድርገው ትሎቹ ስጋቸውን ሲበሉ ቆይተዋል፣ የተወሰነ ጊዜ ኖረዋል ነው የሚባለው። የሚገርም ነው እንግዲህ ሰማዕትነት ስላልነበረ በወቅቱ ማለት ነው። ሰማዕትነትን ከመፈለጋቸው የተነሳ ይሄን ያክል አድርገዋል። ክርስቶስ ግን ስራቸውን ስላልጨረሱ ከሞት አስነስቷቸዋል። ድጋሚ በጥር 19 ቀን አርፈዋል እና ድጋሚ በጥር 19 ቀን ሲያርፉ አፄ ገብረ መስቀል ስርዓተ ግንዘታቸውንና ተዝካራቸውን ጥሩ በሆነ መንገድ አሳልፈዋል። በጣም አክብሯቸዋልና ተገልጠው በራእይ ተገልጠውለት ለአፄ ገብረ መስቀል አንተ የምታርፈው ህዳር 23 ቀን ነው ብለው ነግረውታል። ህዳር 23 ቀን እንደሚያርፍ ነግረውት ይህም ንጉስ በህዳር 23 ቀን አርፏልና በጣም ደስ የሚለው ነገር ህዳር 30 ይቅርታ፣ ህዳር 30 ቀን አርፏል። ይህ አባት ይህ ጻድቅ አባት በረከቱ ይደርብንና በየቦታው በጣም የሚገርም ተአምራት አድርጓል። ካደረጋቸው ተአምራቶች ውስጥ ተራራን ለሁለት ከፍሏል። ተራራን ለሁለት ከፍሏል። ገና ሲመጡ ወደዛ ወደ ተራራው ቦታ ሲመጡ ወደ ደብረ ጸዲያ ወደሚባለው ቦታ ሲመጡ ተራራው ትልቅ ነበርና በመስቀላቸው ሲነኩት ለሁለት ተከፈለላቸው። እሳቸው የሚኖሩበት ተራራና ፊት ለፊት ያለው ተራራ ትይዩ መካከል ላይ በመስቀላቸው ሲነኩት ተከፍሏል ነው የሚሉትና ይሄን የመሰለ ታሪክ ያሳለፉ አባት ናቸው። ጥር 16 እና ጥር 19 ቀን አንደኛው ሰማዕት የሆኑበት ጥር 16 ሰማዕት የሆኑበት፣ ጥር 19 ደግሞ በድጋሚ በክብር ያረፉበት ቀን ነው። በረከታቸው በእኛ ላይ ይደርብን። ይሄን ይመስላል የአባታችን አባ ጽህማ ታሪክ።